هل تعلم كيف سجن ነብዩላህ ዩሱፍ عليه السلام؟ ነብዩሏህ ዩሱፍ ዐለይሂ ሰላም እንደት እንደታሰሩ ታውቃላችሁን? بسم الله الرحمن الرحيم. الحمد لله الذي أكرمنا ببعثة سيدنا محمد خير الأنام، وأرسل الرسل والأنبياء هداة مهديين يدعون إلى عبادته سبحانه ويحذرون من معصيته، والصلاة والسلام على من صلى بالأنبياء إماما وكان لهم ختاما، سيدنا محمد بن عبد الله وعلى آله وصحبه الطاهرين ومن تبعهم بإحسان إلى يوم الدين. أما بعد، السلام عليكم ورحمة الله تعالى وبركاته. ኢንሻአላሁ ተባረከ ወተዓላ ዛሬም ከባለፈው የቀጠለ የነቢዩላህ ዩሱፍ ዐለይሂ ሰላም ታሪክን ነው የምናየው። በዛሬው ደርሳችን የምናየው ነቢዩላህ ዩሱፍ ዐለይሂ ሰላም ወደ እስር ቤት እንዴት እንደገቡና ለምን እንደገቡ እንዲሁም ሌሎች ነገራቶችን የምናይ ይሆናል። ይህንንም ደርሳችን በምንሰማበት ሰዓት ንያችንን ለአላሁ ተዓላ እንድናደርግ አስታውሳችኋለሁ። ቃለ አላሁ ተዓላ ثم بدا لهم من بعد ما رأوا الآيات ليسجننه حتى حين. الله تبارك وتعالى በቁርአን ምን ይለናል? ثم بدا لهم من بعد ما رأوا الآيات ليسجننه حتى حين. ከተወሰነ ጊዜ በኋላ ነቢዩላህ ዩሱፍን ዐለይሂ ሰላምን ለማሰር ፈለጉ ይለናል። ያኒ የዝኩሩ አላሁ ተዓላ عن العزيز وامرأته وغيرهما. አላሁ ተባረከ ወተዓላ በዚህ የቁርአን አንቀጽ ምንድን ነው የሚያስረዳን? ኢምራአቱል ዐዚዝ ማለትም ዘሊኻ ያልናት ማለት ነው። እንዲሁም ባሏ የግብፅ ሀገር ሚኒስትርና የግምጃ ቤት ኃላፊ የነበረው እንዲሁም ሌሎች ሰዎች أنهم بدا لهم وظهر لهم من الرأي سجن يوسف ምን የሚል ሐሳብ መጣላቸው? ዩሱፍን እንሰራው የሚል ሐሳብ መጣላቸው። مع علمهم ببراءته إلى وقت يعني እሳቸው ንጹህ መሆናቸውን ከማወቃቸው ጋር ግን ለተወሰነ ጊዜ እሳቸውን እንሰራቸው የሚል ሐሳብ መጣላቸው። ለምንድን ነው ይህንን ያሰቡት? ليكون ذلك تخفيفا لكلام الناس في تلك القضية በዛ በተከሰተው ነገር ሰዎች ዘንድ የሚወራው ወሬ ወይም ደግሞ የተሰራጨው ወሬ እንዲቀንስ እሱን እንሰራው የሚል ሐሳብ መጣላቸው። وليظن الناس بحبس يوسف عليه السلام أنه هو الذي راودها عن نفسها ودعاها إلى ذلك. ምን ፈልገው ነው? በተጨማሪ ዩሱፍ በሚታሰርበት ሰዓት ሰዎች እንዲመስላቸው ነው ነቢዩላህ ዩሱፍ እሷን በመጥፎ ነገር እንደፈለጓትና እሳቸውም ወደ ዝሙት እንደጠሯት ለሰዎች ያኒ ሰዎች ይህንን ነገር እንዲያስቡና ይህ ነገር እንዲመስላቸው እሳቸውን ለማሰር ፈለጉ። በመፈለግ ብቻ አላበቁም። ولذلك سجنوا يوسف الصديق ظلما وعدوانا من غير جريمة اقترفها وارتكبها. ነቢዩላህ ዩሱፍን በዙልም በበደል ምንም አይነት ወንጀልን ሳይወነጅሉ ወደ እስር ቤት አስገቧቸው። ودخل السجن مع يوسف عليه السلام فتيان أحدهما رئيس سقاة الملك والثاني رئيس الخبازين عنده. በዚህ አይነት መልኩ ነቢዩላህ ዩሱፍን እስር ቤት አስገቧቸው። በሰዓቱ እሳቸው ወደ እስር ቤት በሚገቡበት ሰዓት ሁለት ልጆች አብረዋቸው እስር ቤት ገብተው ነበረ። አንደኛው ልጅ ረኢሱ ሱቃት ልመሊክ ነው። ለመሊኩ ለንጉስ በሰዓቱ ለነበረው ንጉስ የሚጠጣውን መጠጥ የሚያዘጋጁና የሚያቀርቡት ኸዳሚዎች ረኢስ ወይም ደግሞ መሪ የነበረ ሲሆን ወሳኒ ረኢሱ ልኸባዚነ ዒንደህ፣ ሁለተኛው ደግሞ ለመሊኩ ወይም ደግሞ ለንጉሱ በሰዓቱ ለነበረው ንጉስ ኸባዞች አሉ፣ ወይም ደግሞ ዳቦ የሚያዘጋጁ የሆኑ የሚመገቡትን ምግብ ዳቦዎችን የሚያዘጋጁ የሆኑ ሰዎች አሉ። የነሱ ረኢስ ነው። እና እነዚህ ሁለት ረኢስ የነበሩ ልጆችም ከነቢዩላህ ዩሱፍ ጋር እስር ቤት ገብተው ነበረ። እነዚህ ሁለቶቹ ለምን ነበር ወደ እስር ቤት የገቡ? وكان الملك قد اتهمهما في دس السم له لاغتياله والتخلص منه. እነዚህ ሁለት ወጣቶች ወይም ደግሞ ሁለት ልጆች እስር ቤት የገቡበት ምክንያት በሰዓቱ የነበረው ንጉስ እነሱ በሚያዘጋጁት ነገር ላይ ያኒ አንዱ የመጠጥ የሚያዘጋጁት ሰዎች ረኢስ ነው ብለናል። ሌላኛው የምግቡ ወይም ደግሞ የኹብዝ ዳቦ የሚበላን ነገር የሚያዘጋጁት ረኢስ ነው ብለናል። እነዚህ ሁለት ሰዎች መሊኩን ወይም ደግሞ ንጉሱን ለመግደል ብለው በምግቦችና በመጠጦች ላይ ሱም ወይም ደግሞ መርዝ አድርገዋል በማለት መሊኩ እነሱን በመጠርጠሩ ነበር እስር ቤት የገቡት። ፈሰጀነሁማ ورأى كل من ساقي الملك وخبازه في ليلة واحدة رؤيا شغلت فكرهما። يعني እነዚህ ሁለት ሰዎችም በዚህ አይነት መልኩ ታሰሩ። ነብዩላህ ዩሱፍም አብረው ታሰሩ። በዛ በታሰሩበት ሌይልም ورأى كل من ساقي الملك وخبازه في ليلة واحدة رؤيا شغلت فكرهما። ሁለቶቹም ያ ኸባዝ የነበረው ዳቦ የሚያዘጋጀውም እንዲሁም መጠጥ የሚያዘጋጀው ለንጉሱ ሁለቱም ወጣቶች በአንድ ላይ በጣም ሹግል ያደረጋቸው ወይም ደግሞ ያስጨነቃቸው የሆነ ህልም አዩ ሁለቶቹም። أما الساقي فقد رأى كأن ثلاثة قضبان من الكرم والعنب قد أورقت وأينعت فيها عناقيد العنب فأخذها واعتصرها في كأس الملك وسقاه منها። ያ መጠጥ የሚያዘጋጁ ኻዲሞች ረኢስ የነበረው በመናሙ ያየው ምን ነበር? ሶስት የተቆረጡ የወይን ዘለላዎችን፣ ያኒ ወይን ስንል ያኒ እያንዳንዷ ወይን ሳትለያይ ማለት ነው፣ ከነእንጨቱ የሆነውን ወይን ያችን ወይን ከቆረጣት በኋላ ዓሲር አድርጎ ያኒ ጨምቆ እንደ ጁስ አድርጎ ለንጉሱ ሲሰጠው በህልሙ አየ። ወረአ አልኸባዙ፣ ኸባዝ የነበረው ሰው ደግሞ ምን አየ? ያኒ ዳቦ ይሰራለት የነበረው ሰው ደግሞ ምን አየ? على رأسه ثلاث سلال من خبز፣ ራሱ ላይ ሶስት እንደ ሰላ የሆኑ እንደ ቅርጫት የሆኑ ማለት ነው ዳቦ ያላቸው ቅርጫዎች ራሱ ላይ ሆነው وضواري الطيور تأكل من السلة العليا፣ ሶስት ሰላዎች ወይም ደግሞ ሶስት ቅርጫዎች ተደራርበው ማለት ነው ዳቦ ተሞልተው እሱ ተሸክሟቸው አየ። በጣም ጎጂ የሆኑ ጡዩሮች ወይም ደግሞ በራሪዎች ደግሞ ከላይኛው የቅርጫቱ ክፍል ያሉትን ዳቦዎችን ሲመገቡ በህልሙ አየ። فقص كل من الساقي والخباز رؤييهما على يوسف عليه السلام። ሁለቶቹም ያ ያዩትን መናም ለነቢዩላህ ዩሱፍ ዐለይሂ ሰላም ነገሯቸው። وطلبا منه أن يفسر لكل واحد منهما رؤياه ويعبرها لهما بعدما أعلمهما يوسف عليه السلام وأعلم أهل السجن بأنه يعبر الأحلام ويفسرها። እነዚህ ሁለት ሰዎችም ያዩትን መናም ለነቢዩላህ ዩሱፍ ነገሯቸውና ፈስርልን ያ ያየነው ህልም ምንድነው ብለው ጠየቋቸው። ይህንን የጠየቋቸው ነቢዩላህ ዩሱፍ ዐለይሂ ሰላም ለነዚህ ልጆችም እንዲሁም አጠቃላይ ለእስር ቤት ሰዎች በሙሉ እሳቸው መናም እንደሚፈስሩ ነግረዋቸው ስለነበር ነው። وبعدما رأيا من يوسف الصديق في السجن من حسن السيرة وعظيم الأخلاق وكثرة عبادته لربه ما أعجبهما أشد الإعجاب። ይህንንም እንዲነግራቸው የገፋፋቸው እሳቸው መናም ማየታቸው መናም እፈስራለሁ ማለታቸው ብቻ ሳይሆን ከነቢዩላህ ዩሱፍ ዐለይሂ ሰላም ላይ ያዩት እጅግ በጣም ያማረ ስነ ምግባር፣ እጅግ በጣም ያማረ ጸባይ ነው ይህንን ነገር እንዲነግሯቸው ያደረጋቸው ማለት ነው። አላሁ ተዓላም በቁርአን ይህንን ሁሉ ሁኔታ በሱረቱ ዩሱፍ በአንቀጽ 36 ላይ ይነግረናል። ወደኸለ መዐሁ السجن فتيان قال أحدهما إني أراني أعصر خمرا وقال الآخر إني أراني أحمل فوق رأسي خبزا تأكل الطير منه نبئنا بتأويله إنا نراك من المحسنين በማለት አላሁ ተዓላ ይህንን ሁሉ ሁኔታ ይነግረናል ማለት ነው። ኢንሻአላሁ ተዓላ ከዛ በኋላስ ነቢዩላህ ዩሱፍ ምን ብለው መለሱ የሚለውን ከፍታ ረፍት በኋላ የምናይ ይሆናል።
هل تعلم؟
بسم ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመን ዋላህ። ኢንሻአላሁ ተዓላ ንያችንን ለአላሁ ተዓላ ማድረግን አንርሳ። ነብዩሏህ ዩሱፍ ዐለይሂ ሰላም እነዚህ ሁለት ልጆች ያዩትን መናም ለሳቸው ከነገሯቸው በኋላ በምን አይነት መልኩ ነው የፈሰሩላቸው የሚለውን ኢንሻአላሁ ተዓላ አሁን የምናይ ይሆናል። فلما استمع يوسف عليه السلام إلى الرجلين وسمع ما رأيا في منامهما من رؤيا። ነብዩሏህ ዩሱፍ ዐለይሂ ሰላም እነዚህ ሁለት ልጆችን ያዩትን መናም ሲነግሯቸው ከሰሙ በኋላ ቃለ ለሁማ እንዲህ አሏቸው፣ لا يأتيكما طعام ترزقانه إلا نبأتكما بتأويله قبل أن يأتيكما أي مهما رأيتما من حلم ومنام فإني أعبره وأفسره لكما قبل وقوعه فيكون كما أقول። ምን አሏቸው? ምንም አይነት ህልምና መናም ብታዩና ለእኔ ብትነግሮኝ እኔ ያንን መናም ያንን ህልም እፈስርላችኋለሁ፣ እተረጉምላችኋለሁ ያ ነገር ከመከሰቱ በፊት፣ መከሰቱም ደግሞ የማይቀር ነው አሏቸው። ثم قال لهما ከዛም እንዲህ አሏቸው አስከትለው፣ ذلكما مما علمني ربي إني تركت ملة قوم لا يؤمنون بالله وهم بالآخرة هم كافرون። يعني أخذ نبي الله يوسف عليه السلام وهو في السجن يدعو إلى عبادة الله وحده وترك عبادة الأصنام. سبحان الله። ነቢዮች ምን አይነት ጥበበኛ እንደሆኑ እንመልከት። ሁሉንም ነቢያቶች አላሁ ተባረከ ወተዓላ ሲልካቸው ሐኪም አድርጎ ነው፣ ጥበበኛ አድርጎ ነው። መቼ ምን አይነት ነገር መናገር እንዳለባቸው ያውቃሉ። በየትኛው ሁኔታ ምን አይነት ንግግርን ምን አይነት ዳዕዋን ማድረግ እንዳለባቸው አላሁ ተዓላ አሳውቋቸዋል። ሱብሓነላህ። እነዚህ ሁለት ወጣቶች መናም አዩ። ነቢዩላህ ዩሱፍን ዓለይሂ ሰላምን እንዲተረጉምላቸው ነገሯቸው። እሳቸው ግን ይህንን ሁኔታ ይህንን መናም ማየታቸውን ለዳዕዋ መጠቀም ፈለጉ። እናም አላሁ ተባረከ ወተዓላ ብቻ ሊገዙት እንደሚገባና የሚገዟቸው ጣዖቶች ትክክለኛ እንዳልሆኑ፣ ሐቅ እንዳልሆኑ፣ ፈጣሪ ሊሆኑ እንደማይችሉ ያሳውቋቸው ጀመር። فدعا الرجلين اللذين طلبا منه أن يفسر لهما رؤييهما إلى دين الإسلام وعبادة الله وحده. سبحان الله። እነዚህ ሁለት ልጆች መናም ፈስርልን ሲሏቸው እሳቸው ግን ወደ ዲን አልኢስላም ጠሯቸው፣ ጣዖትን መገዛትን ወደ መተው ጠሯቸው። وأخذ يصغر لهما أمر الأصنام ويحقرها لأنها لا تضر ولا تنفع። እነዚህ የሚገዟቸው ጣዖቶች በጣም የተዋረዱና ሊገዟቸውም የማይገቡ መሆናቸውን እያስተናነሱ ነገሯቸው። ነዓም፣ ከአላህ ውጭ ያለ ነገር ሊገዙት የሚገባ ነገር የለም። ሁሉም ነገር ጣዖት ተደርጎ የሚያዝም ይሁን ተስሎም ይሁን ተቀርጾም ይሁን በአእምሯችን የሳልነውም ይሁን ማንኛውም ነገር ሐቂር ነው፣ የተናነሰ የሆነ ነገር ነው። አላሁ ስብሓነሁ ወተዓላ ከዚህ ሁሉ የጠራ ነውና። وبين لهما أن ما هما عليه وآباؤهم من عبادة أحجار هي عبادة باطلة። በያን አደረጉላቸው፣ ግልጽ አደረጉላቸው። እነዚህ ሰዎች የሚገዟቸው እንዲሁም አባቶቻቸው የሚገዟቸው ድንጋዮችን እየፈለፈሉ ጣዖት አድርገው ጌታ ነው ብለው መገዛታቸው ባጢል መሆኑን ስህተት መሆኑን አስረግጠው ነገሯቸው። لأن الله تبارك وتعالى هو وحده الذي يستحق العبادة። ምክንያቱም አላሁ ተባረከ ወተዓላ ብቻ ነውና ሊገዙት የሚገባው። لأنه هو المتصرف في خلقه። ምክንያቱም አላሁ ተዓላ ብቻ ነው ፍጡራኖችን እንደፈለገው የሚያደርገው። وهو الفعال لما يريد፣ የፈለገውን ነገር አድራጊ እሱ ብቻ ነውና። ምክንያቱም አላሁ ተባረከ ወተዓላ እንደ ፍጡራኖቹ በቅርጽ በምስል የሚገለጽ አይደለምና፣ ርዝመት፣ ስፋት፣ ጥልቀት አለው የሚባል አይደለምና፣ በቦታም በአቅጣጫም የሚገለጽ አይደለም። የሰው ልጅም እንስሳንም ሌሎችንም ነገራቶች በጭራሽ አይመስልምና ለነሱ በያን አደረጉላቸው። ድንጋይ ነው፣ ጣዖት ነው፣ ርዝመት፣ ስፋት፣ ጥልቀት አለው። እኛ ነው በእጃችን የፈለፈልነው የቀረጽነው። ስዕልም ከሆነ ራሳችን ነው በእጃችን የሳልነው።
በአእምሯችንም ቢሆን የምንስለው ነገር ያ ነገር ርዝመት፣ ስፋት፣ ልክ አለው። በዛ ርዝመት፣ ስፋት፣ ጥልቀት እንዲሆን ካደረገው ነገር ፈላጊ ነው የሚሆነው። ወደ ሌላ ነገር የሚከጅል ነው የሚሆነው። ወደ ሌላ የሚከጅል ደግሞ ደካማ ነው። ደካማ ደግሞ ፈጣሪ ሊሆን አይችልምና በዚህ አይነት መልኩ ለነሱ ማስተማር ጀመሩ። وكانت دعوته لهما إلى عبادة الله وحده وإلى دين الإسلام في هذه الحال في غاية الكمال. سبحان الله። በዚህ ሁኔታ ላይ ነቢዩላህ ዩሱፍ ዐለይሂ ሰላም ወደ አላሁ ተባረከ ወተዓላ መጣራታቸው፣ ወደ ዲን አልኢስላም መጣራታቸው የምሉእነታቸውን ጥግ ነው የሚያሳየው። እጅግ በጣም ጥበበኛ መሆናቸውን ነው የሚያሳየው። لأن نفوسهما كانت معظمة ليوسف عليه السلام። ምክንያቱም በሰዓቱ እነዚህ ሰዎች ነፍሳቸው ቀልባቸው ነቢዩላህ ዩሱፍን የምታከብርበት ሰዓት ላይ ነበሩ። ወደ ነቢዩላህ ዩሱፍ ዐለይሂ ሰላም ጥሩ አስተሳሰብ ነበራቸውና ሰህለተ الانقياد على تلقي ما يقول بالقبول፣ እሳቸው የሚሉትን ነገር ለመቀበል በሰዓቱ ዝግጁ የሆኑ ሰዎች ናቸውና፣ ያዕኒ እሳቸውን አምነዋቸዋል። እሳቸው ያላቸውን መልካም ስነ ምግባር አይተዋል። እሳቸው ያላቸውን ጥሩ ነገር አይተዋል። እንዲሁም ከዛም የበለጠ መናማቸው እንዲፈሰርላቸው ይፈልጋሉ። በዚህ ሁኔታ ላይ ያሉ የተጠቀሙት ምንድነው? ወደ ትልቁ ነገር አኺራቸውን የሚያሳምርላቸው ወደሆነ ነገር ነው ጥሪ ያደረጉላቸው። አላሁ ተዓላም ነቢዩላህ ዩሱፍ ዐለይሂ ሰላም ለነዚህ ለእስር ቤት ጓደኞቻቸው ያሏቸውን ነገር ሲነግረን ምን ይለናል? إني تركت ملة قوم لا يؤمنون بالله وهم بالآخرة هم كافرون። እኔ እነዛ በአላሁ ተባረከ ወተዓላ የማያምኑ የሆኑ ሰዎችን መንገድ ትቻለሁ፣ ያዕኒ እነሱ ያሉበትን መንገድ አልከተልም። ወሁም ቢልአኺረቲ ሁም ካፊሩን፣ በአኺራም እነዛ የካዱ የሆኑ ሰዎችን እኔ በጭራሽ አልከተልም አሏቸው። ወተበዕቱ ሚለተ አባኢ ኢብራሂመ ወኢስሐቅ ወያዕቁብ፣ የአባቶቼን የያዕቁብ የኢስሐቅና የኢብራሂምን መንገድ የምከተል ሰው ነኝ። ما كان لنا أن نشرك بالله من شيء أي اتبعت دين الإسلام دين آباء إبراهيم وإسحاق ويعقوب፣ يعني የኢብራሂም የኢስሐቅና የያዕቁብን ዲን ነው የተከተልኩት። ما كان لنا أن نشرك بالله من شيء أي إن الله عصمنا من الكفر፣ እኛን ደግሞ ይላሉ ነቢዩላህ ዩሱፍ ዐለይሂ ሰላም፣ ያዕኒ እሳቸውንና አባቶቻቸውን ያዕቁብ ኢስሐቅና ኢብራሂምን አላሁ ተዓላ ከኩፍር ጠብቆናል አሉ። ሱብሓነላህ። ፈለም ኑሽሪክ ቢላህ ወለም ነዕቡድ ኢላላህ ወሕደህ፣ በአላሁ ተዓላ አላጋራንም፣ ከሱ ውጭም ሌላ ምንም ነገር አልተገዛንም አሉ። ሱብሓነላህ። እሳቸውም ነቢዩላህ ያዕቁብም ነቢዩላህ ኢስሐቅም ነቢዩላህ ኢብራሂምም ዓለይሂም ሰላቱ ወሰላም። ወቃለ ለሁማ፣ ከዛም እንዲህ አሏቸው፣ ዛሊከ ሚን ፈድሊላሂ ዐለይና አይ ኢነ እትባዕና ልኢማነ ቢተውፊቅላህ፣ አላሁ ተዓላም ይህንን ኢማንን የሰጠን በሱ ተውፊቅ ነው አሏቸው። ወዐለ ናሲ ያዕኒ ልሙእሚኒነ ቢአነሁ ደለሁም ዐላ ዲኒህ ወሀዳሁም ሊልኢማን ወልኢስላም፣ እነሱም ብቻ ሳይሆን ሌሎች ሙእሚኖችንም አላሁ ተዓላ ወደ ትክክለኛው ኢማን መምራቱም የእሱ ተውፊቅ ነው፣ አላህ የሰጠን ችሮታ ነው በማለት ለእነዚህ ሰዎች ነገሯቸውና ምን አሉ? ثم قال لهما يا صاحبي السجن أأرباب متفرقون خير أم الله الواحد القهار؟ يعني بين لهما أن الله سبحانه وتعالى هو الواحد الإله القاهر. ነቢዩላህ ዩሱፍ ዐለይሂ ሰላም ለእነዚህ ሰዎች በያን አደረጉላቸው። ሁወ ልኢላሁ ልዋሒድ፣ አላሁ ተዓላ ብቻ እንደሆነ አንድ የሆነ ጌታ፣ አለዚ የስተሒቁ ልኡሉህያ፣ ጌትነት ፈጣሪነት የሚገባው እሱ ብቻ መሆኑን በያን አደረጉላቸው። ቢኺላፊ ልአስናሚ ሰጊሪሃ ወከቢሪሃ፣ ከጣዖቶች በተቃራኒ ትንሹም ትልቁም ከሁሉም በተቃራኒ ሊገዙት የሚገባው አላህ ብቻ መሆኑን በያን አደረጉላቸው። ምን አሉ? ያ ሳሒበይ ሲጅኒ አአርባቡ ሙተፈሪቁነ ኸይሩን አም ላሁ ልዋሒዱ ልቀሃር።
አንድ የሆነው ሁሉንም ነገር ተቆጣጣሪ የሆነው ጌታ ነው ኸይር፣ ያኒ እሱ ብቻ ነው ሊገዙት የሚገባው የሚለውን በያን አረጉላቸው። ثم قال لهما ما تعبدون من دونه إلا أسماء سميتموها أنتم وآباؤكم ما أنزل الله بها من سلطان إن الحكم إلا لله أمر ألا تعبدوا إلا إياه ذلك الدين القيم ولكن أكثر الناس لا يعلمون። ምን አሏቸው ነብዩላህ ዩሱፍ ዐለይሂ ሰላም? ما تعبدون من دونه إلا أسماء سميتموها أنتم وآباؤكم። እናንተ እኮ የምትገዟቸው ነገራቶች እናንተና አባቶቻችሁ ስያሜ የሰጣችኋቸውን ነገራቶችን እንጂ ሌላ አይደለም እኮ። ما أنزل الله بها من سلطان إن الحكم إلا لله። አላሁ ተዓላ ብቻ ነው፣ ያኒ አላሁ ተዓላ ስልጣን ያልሰጠውን ነገር፣ ያኒ እሱ ያልፈረደውን ነገር፣ እሱ ያላለውን ነገር እናንተ ስያሜ ሰጣችሁ ነው የምትገዟቸው አሏቸው። አመረ አላ ተዕቡዱ ኢላ ኢያህ፣ አላህ እኮ አዟችኋል ከሱ ውጭ ሌላን እንዳትገዙ። ዛሊከ ዲኑ ልቀይም፣ ይህ ነው ቀጥ ያለው ዲን፣ ቀጥ ያለው መንገድ፣ ትክክለኛው ሃይማኖት ይህ ነው። ወላኪን አክሰረ ናሲ ላ ያዕለሙን፣ ግን ብዙ ሰዎች ይህንን ነገር አያውቁም እያሉ ወደ ዲን አልኢስላም ጠሯቸው። ከዛ በኋላ መናማቸውን በምን አይነት መልኩ ፈሰሩላቸው? ኢንሻአላሁ ተዓላ በቀጣዩ ደርሳችን የምናይ ይሆናል። አላሁ ተባረከ ወተዓላ በሰማነው ተጠቃሚዎች ያደርገን። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።